ሰላም እንዴት ናችሁ? ስሜ ሙክታር አብዱልከሪም ይባላል። ዛሬ ይዤላችሁ የቀረብኩት interview ጥያቄዎችን ነው። በብዛት የሚጠየቁ interview ጥያቄዎች ምን ምንድን ናቸው የሚሉትን ሀሳብ እናያለን። በተለያየ ቦታ ስንወዳደር የሚነሱ ጥያቄዎች አሉ። በተለያየ ቦታ በተለያየ ሁኔታ ብንጠየቅም ጥያቄዎች የሚያጠነጥኑባቸው idea ዎች አሉ። ስለዚህ እነሱን አንዳንድ ነገሮች አብረን የምናይ ይሆናል ማለት ነው። እና እንግዲህ እንደ መግቢያ ያው ማስታወቂያ ይወጣል፣ እንወዳደራለን። ከተወዳደርን ከተፈተንን በኋላ የመጨረሻ ዙር ያው interview ይሆናል ማለት ነው፣ ወይም ቃለ መጠይቅ ይሆናል ማለት ነው። ስለዚህ እዚህ ቃለ መጠይቅ ላይ በብዛት የሚነሱ ጥያቄዎች ምንድን ናቸው የሚለውን ነገር ማወቅ በጣም ወሳኝ ነው። እንዲሁም ያው ዓለምም የ competition ወይም ደግሞ የውድድር ዓለም ስለሆነ በዚህ ዓለም ላይ ደግሞ shine አድርጎ ለማውጣት የግድ መሰራት ከሚገባቸው ነገሮች ውስጥ አንዱ ይሄን ይሆናል ማለት ነው። ስለዚህ በብዛት የሚነሱት ምንድን ናቸው? ምን አይነት ጥያቄዎች ናቸው? እንዴት ነው የምንመልሰው የሚለውን ሀሳብ መረዳት በጣም ያስፈልጋል ማለት ነው። ከዚህ እንግዲህ የተለያዩ ጥያቄዎች አሉ። ከዛ እነሱን የተወሰኑትን common የሆኑትን 10 ጥያቄዎች አንስተን እናያለን። የመጀመሪያው ስለ ራስህ አብራራልን የሚል ነው። እንግዲህ ስለ ራሳችን የምናብራራውን ነገር ላይ ጥንቃቄ ማድረግ አለብን። ብዙ ጊዜ ይህን ጥያቄ ሲጠየቅ ብዙ ሰዎች የሚሳሳቱት ነገር ቢኖር ከየት እንደተወለዱ፣ መቼ፣ ከማን የሚለውን ነገር detail ይገባል። ያ ነገር ያለንን ጊዜ ማባከን ሁኔታ ስላለው ከዛ አንጻር ብዙ ጊዜ መጠንቀቅ መቻል አለብን። ማተኮር ያለብን area ዎች አሉ። በመጀመሪያ ደረጃ ልምድ ካለን አሁን ያለን የትምህርት ደረጃ እና የስራ ልምዳችንን፣ የምንሰራበትን position እና እዛ position ላይ ምን ምን እንደምንሰራ አሳጥረን መግለጽ መቻል አለብን። ለመጀመሪያ ጊዜ ደግሞ ከሆነ ከየት ዩኒቨርሲቲ እንደወጣን፣ በምን department እንደወጣን፣ እዛ ደግሞ ስንማር የሰራነው research ወይም ፕሮጀክታችን ምን ላይ እንደሚያጠነጥን ካነሳን በቂ ይሆናል ማለት ነው። ስለዚህ አላስፈላጊ ነገሮችን ተናግረን የራሳችንንም ጊዜ የጠያቂዎቻችንንም attention መስረቅ የለብንም ማለት ነው። ስለዚህ ከዚህ አንጻር እነዚህ ሀሳቦች ከተነሱ በቂ ይሆናሉ ማለት ነው። ሌላው ሁለተኛው ነው። የሁለተኛው ጥያቄ ይሄን ማስታወቂያ የት አየኸው ወይም ስለዚህ የስራ ድርሻ ወይም ማስታወቂያ የት ነው ያየኸው የሚለው ጥያቄ ያነሳሉ። እና ይሄ እንግዲህ ምንድን ነው፣ ከምን ጋር እያያዛል፣ ከየት ነው ያገኘኸው ነው source ኡን። ይሄን source ከፌስቡክ ሊሆን ይችላል፣ ከእነሱ website ሊሆን ይችላል፣ ከጋዜጣ ሊሆን ይችላል፣ ወይም ደግሞ ከማስታወቂያ ቦርዶች ሊሆን ይችላል። ከተለያየ ቦታ ልናገኘው እንችላለን። ከተለያየ ቦታ እናገኘው እንጂ ይህንን ያገኘነውን ነገር በግልጽ ነው ለጠየቀን አካል መግለጽ ያለብን ማለት ነው። እና አንዳንዴ ነገሮችን ለማጣፈጥ ብለን የማይሆን ቦታ ላይ ያገኘነው ብለን ልንናገር እንጂ ያ ደግሞ እኛን ውሸታም ሊያስብለንና ሊያስገምተን እንደገና ሊያስወድቀን ስለሚችል exact ማስታወቂያውን ያየንበትን ቦታ መግለጽ መቻል አለብን። ሰውም ከነገረን ሰው የነገረን የሚለውን በግልጽ ማስቀመጡ የተሻለ ይሆናል ማለት ነው። ሶስተኛው ስለ መስሪያ ቤቱ ምን ያህል ታውቃለህ የሚል ጥያቄ ይነሳል። ስለ መስሪያ ቤቱ ምን ያህል ታውቃለህ በሚለው ጥያቄ ውስጥ መመለስ ያለባቸው ነገሮች አሉ። መስሪያ ቤቱ መቼ ተመሰረተ? የመስሪያ ቤቱ ዓላማ ምንድን ነው? ስራዎቹ ምንድን ናቸው? ይሄ መስሪያ ቤት ወደ ስራ ሲገባ ወይም ስራ ውስጥ ምን ምን contribute አድርጓል የሚሉትን ነገሮች መግለጽ መቻል አለብን ማለት ነው። እና ይሄን ስለዚህ ነገር ደግሞ ቀድመን መረጃዎችን እና ማስረጃዎችን መሰብሰብ ይጠበቅብናል። መስሪያ ቤቶች website ሊሆን ይችላል፣ ከ website ኣቸው ላይ ወይም የፌስቡክ ገጽ፣ እንዲሁም ካልተቻለ ደግሞ በአካልም ቢሆን ሄደን፣ ሩቅ ከሆነ ደግሞ በስልክም ቢሆን ስለዛ መስሪያ ቤት ከምናውቃቸው ሰዎች፣ ከሚያውቁ ሰዎች በኩል አሰባስበን ሙሉ መረጃ ይዘን መገኘት ይጠበቅብናል ማለት ነው። አራተኛው ለምንድን ነው እዚህ መቀጠር የፈለግነው? እዚህ መቀጠር የፈለግንበት ዓላማው ምንድን ነው የሚለውን ነገር ማንሳት ነው። እንግዲህ ለምንድን ነው እዚህ መቀጠር የፈለግነው የሚለውን ነገር በጣም በጣም አትኩረት ልንሰጠው የሚገባው ጥያቄ ነው የአራተኛው ጥያቄ። ምክንያቱም ብዙ ጊዜ ይሄ ጥያቄ ሲጠየቅ የምንመልሰው ጥያቄ እኛን የሚያስገምትና ሊያስወድቅን ይችላል። ለምሳሌ የስራ እድል ለማግኘት ነው፣ ስራ አጥ ስለሆንኩኝ ስራ ስለማገኝ ነው፣ የደሞዜ እዛ ዝቅተኛ ስለሆነ እዚህ ከፍተኛ ላገኝ ነው የሚል ነገሮችን እንትኑን ስናየው ሀሳቡን ስናየው ትክክል ነው፣ ግን መስሪያ ቤቱ የሚፈልገው ያንን አይደለም ማለት ነው። ስለዚህ እዚህ ላይ በጣም ጥንቃቄ ማድረግ አለብን። ምንድን ነው መመለስ ያለብን? አንደኛ እዛ ውስጥ ከተሳተፍኩኝ ጥሩ ውጤት አመጣለሁ ብዬ ስለማስብ ነው። እንዲሁም ደግሞ መስሪያ ቤቱ እየሰራቸው ያለው ስራ፣ መስሪያ ቤቱ እያመጣ ያለው ለውጥ ጥሩ ነው። ስለዚህ እኔም እዛ ውስጥ ብሳተፍ ጥሩ ለውጥ አመጣለሁ ብዬ ስለማስብ እና መስሪያ ቤቱ የሚሰራባቸው area ዎች ደግሞ ስለሚያስደስቱኝ እነዛ ነገሮች ላይ ብሰራ እኔም ውጤታማ ራሴም መስሪያ ቤቱም ውጤታማ ይሆናል ብዬ ስለማስብ ነው ብለን መመለስ አለብን ማለት ነው። ስለዚህ እንደዚህ አይነት መልስ ነው እንጂ መስጠት ያለብን ልንቀጠርበት የፈለግነውን እንትኖች ሀሳቦች ማንሳት የለብንም ማለት ነው። አምስተኛው ምንድን ነው ለዚህ መስሪያ ቤት contribute ልታደርግ የምትችለው፣ እዚህ መስሪያ ቤት ከገባህ ምንድን ነው ልትጨምር የምትችለው የሚለው ሀሳብ ይነሳል። እንግዲህ ይሄ ከመስሪያ ቤት መስሪያ ቤት ልዩነት አለው። ለምሳሌ የሽያጭ ላይ ለሚሳተፍ ከሆነ ገዢዎችን ወይም ደንበኞችን እንዴት እንደምንይዝ የተሻለ ልምድ እንዳለ የዛ አቅሙ እንዳለን ማንሳት መቻል አለ። ደንበኞች ክብር እንደምንሰጥ፣ እንደዚህ ደንበኞችን በስርዓት እንደምናስተናግድ፣ እነዚህ ነገሮች በመስራት መስሪያ ቤቱን ማሳደግ እንደምንችል መግለጽ መቻል አለብን ማለት ነው። ያ መስሪያ ቤት ስለ research ፕሮጀክቶች ላይ የሚሰራ ከሆነ እዛ ውስጥ የተሻለ እውቀት ወይም ጥሩ እውቀት እንዳለ ያን እውቀት ደግሞ contribute በማድረግ መስሪያ ቤቱን መለወጥ እንደምትችል፣ ሌላው ደግሞ ያ ጥሩ ልምድ እንዳለ በዛ ልምድ ከዚህ በፊት መስሪያ ቤቶች እንደሰራ እነዛ ልምድ ደግሞ አምጥተህ እዚህም share ለማድረግ እንደዚህ አይነት ነገሮች ከተሰሩ መስሪያ ቤቱንም ራስንም ለመለወጥ ጥሩ አጋጣሚ እንደሚሆን መግለጽ ያስፈልጋል ማለት ነው። ስድስተኛው ጥያቄ የአንተ ጠንካራ እና ደካማ ጎን ምንድን ነው የሚል ጥያቄ ነው። እንግዲህ ይህ ጥያቄ ብዙ ጊዜ ይነሳል። ይህንን በግልጽ መናገር ያስፈልጋል። ስለ ጠንካራ ጎናችን በመረጃ ማሳየት መቻል አለብን። በጥሩ መረጃ ማስረጃ ማስረዳት አለብን። ስለ ድክመታችን ላይ በጣም ጥንቃቄ ማድረግ አለብን። ያው ሰው ሆኖ ሙሉ ስላልሆን ድክመቶች ስለማናጣ መግለጽ አለብን። እንደ አጠቃላይ ግን ጠንካራ ጎናችንን ካነሳን፣ ለምሳሌ ስድስት ጠንካራ ጎናችን ካነሳን ደካማ ጎናችን አንድ ወይም ሁለት ነው ማለት ባናነሳ የተሻለ ነው። ግን ሰው ሆነን ጉድለት ስለማናጣ እነዛ ነገሮች ማንሳት ነው። ለጠንካራ ጎን ብዙ ጊዜ የሚነሱ ነገሮች አሉ። ለምሳሌ ጠንካራ የ team work መኖር፣ እንዲሁም ደግሞ ሰዎችን በስርዓት communicate የማድረግ ወይም communication skill፣ በተለያዩ area ዎች ላይ የመሳተፍ፣ ለመማር ዝግጁ መሆን፣ ለለውጥ ቅርብ መሆን፣ እነዚህን የመሳሰሉ ጠንካራ ጎኖችን ማንሳት ይቻላል። እንደ ደካማ ጎን ደግሞ አይታችሁ ራሳችሁን ገምግማችሁ ሀሳቡን ማቅረብ ትችላላችሁ ማለት ነው። ሰባተኛው ጥያቄ የመስሪያ ቤቱ ራዕይና ተልእኮ ምንድን ነው የሚል ጥያቄ ነው። ይህም ጥያቄ ብዙ ጊዜ ይመለሳል። ቅድም እንዳነሳነው ስለ መስሪያ ቤቱ መረጃ ስንሰበስብ መሰብሰብ ካለብን ነገሮች ውስጥ አንዱ ይሄ ነው። ስለ መስሪያ ቤቱ ያለው ራዕይ እንዲሁም ደግሞ ያለውን ተልእኮ ከተረዳንና ያንን መልሰን ለእነሱ reflect ስናደርግ ሰዎቹ ጋር የሚጠይቁን ሰዎች ጋር ጥሩ የሆነ ግብረ መልስ እናገኛለን ማለት ነው። ስለዚህ ከዚህ አንጻር እነዚህን ጥያቄዎች ለመመለስ ቀድመን መዘጋጀት እና የእነሱን ነገሮች ለመመለስ መዘጋጀት መቻል አለብን ማለት ነው። በተለይ ተልእኮ ውስጥ መስሪያ ቤቱ ምን እንደሚሰራ እና እንዴት እንደሚሰራ አሳጥሮ የተቀመጠ ነው ማለት ነው። ምን ላይ ነው የሚያተኩረው፣ እንደገና እነዛ ነገሮች ደግሞ በምን መልኩ ነው የሚሰሩት የሚለውትን ነገሮች ጨምቆ ያስቀመጠ ቦታ ስለሆነ ያንን ነገር በደንብ መለየት መቻል አለብን ማለት ነው። ስለዚህ ይህንን ስለ መስሪያ ቤቱ ከሚያውቁ ሰዎች፣ ከ website፣ ከተለያዩ area ዎች ፈልገን መዘጋጀት መቻል አለብን ነው። ስምንተኛው ጥያቄ በስራ ውስጥ ለሚገጥሙ ችግሮች ምንድን ነው ይዘህ የመጣኸው መፍትሄ፣ ችግሮች ቢገጥሙ እንዴት solve ታደርጋለህ የሚል ጥያቄ ይነሳል። እንግዲህ ይሄ ሀሳብ ስናነሳ ከራሳችን ከነበሩ በምንሰራበት ቦታ የነበሩንን ችግሮች፣ እነዛን ችግሮች እንዴት እንደተወጣናቸው ማሳየት መቻል አለብን። ይህን ግን ስናሳይ አሁን ከምንሰራው ስራ ጋር ተያያዥ የሆኑ ነገሮች ቢሆኑ የተሻለ ነው፣ ይመረጣል። ምክንያቱም እዛው ስራ ውስጥ ለምሳሌ አንድ ሰው ገቢ አካባቢ ከነበረ ገቢ አካባቢ የነበረውን challenge እንዴት እንደፈታው ገቢ ቢሮ ላይ ወይም የተሻለ ሌላ ቦታ ላይ ሲወዳደር መግለጽ መቻል አለበት። Related መሆን መቻል አለበት ማለት ነው እና አራምባና ቆቦ ያልሆነ ሀሳብ እንዲነሳ ማለት ነው። እና እዚህ ጋር ምን ምን እንዳሰራን፣ እንዴት ያንን ችግር ቀርፈን ለውጥ እንዳመጣን የምንገልጽበት ቦታ ነው። ይሄኛው ለምንድን ነው የምንቀጥረው? ዘጠነኛው ጥያቄ ለምንድን ነው የምንቀጥረው? ይሄ commonly የሚነሳ ጥያቄ ነው። ይሄ ጥያቄ ትንሽ የማስደንገጥ ባህሪ ሊኖረው ይችላል። ስለዚህ መደንገጥ የለብንም ማለት ነው። ለምንድን ነው የሚለውን ነገር መግለጽ መቻል አለብን እና ምናልባት ይህንን ስንጠየቅ መመለስ ያለብን ሀሳቦች አሉ። ከዛ ውስጥ አንዱ ሀሳብ ሊሆን የሚገባው ውስጥ ጥሩ የሆነ አቅም እንዳለ መግለጽ ነው። ያን አቅምን ደግሞ ከተጠቀምከው እዛ መስሪያ ቤት ውስጥ ጥሩ ውጤት ማስመዝገብ እንደምትችል፣ አሁን የሰራህ የምትወዳደርበት ቦታ ላይ በትምህርትም እንዲሁም ደግሞ በልምድም የተሻለ እውቀት እንዳለ፣ እነዚህ ነገሮች ደግሞ implement ማድረግ ከቻልክ ጥሩ ለውጥ እንደምታመጣ በግልጽ መንገርና ማብራራት ያስፈልጋል ማለት ነው። ሌላው በ group የመስራት ጥሩ አቅም እንዳለ፣ group ጋር ተከባብረህ አብረህ ሰርተህ ጥሩ ለውጥ ልታመጣ እንደምትችል በግልጽ መግለጽ ይቻላል። 10ኛው ላይ ምንድን ነው ከዚህ በፊት በምትሰራው ስራ ውስጥ ያንተ የሆነ ችሎታ፣ የተለየ ችሎታ ምንድን ነው? ከሌሎች የሚለይ special የሚያደርግ ያንተ ችሎታ ምንድን ነው የሚለውን ነገር ማየት ጥሩ ነገር ይሆናል ማለት ነው። እና ከዚህ አንጻር እንግዲህ ትኩረት ልንሰጠው የሚገባው አሁንም አሁን ከምንወዳደረውና ልንሰራበት ልንገባበት ካሰብነው ነገር አንጻር ነገሮችን ማየት መቻል አለብን ማለት ነው እንጂ እንደ አጠቃላይ ያለንን ነገሮች ያለንን ችሎታ ሳይሆን አሁን ካለን ከምንወዳደርበት አንጻር ማየት ይጠበቅብናል ማለት ነው። እንግዲህ እነዚህ 10 ጥያቄዎች ናቸው በብዛት ይጠየቃሉ ተብለው የሚታሰቡት። እንግዲህ እንደ ማጠቃለያ ያው ጥያቄዎቹ ይነሳሉ። ለጥያቄና መልስ ስንሄድ መደንገጥ፣ መፍራት feeling ኡ ወይም ስሜቱ ሊኖር ይችላል። ያንን መስበር እና ያለ መፍራት አለብን። ጥሩ አለባበስ ማድረግ አለብን። በደንብ መዘጋጀት መቻል አለብን። በተለይ ስለ መስሪያ ቤቱ መረጃዎችን በስርዓት ሰብስበን መያዝ ይጠበቅብናል ማለት ነው። እነዛንም ነገር ያለምንም ፍርሃት የመግለጹ ሁኔታ ሊኖር ይገባል። ሌላው አለባበስ ነው። በተቻለ መጠን ባለን አቅም ጥሩ ነገር ለብሶ ጥሩ በሆነ appearance መቅረብ የራሱ ትልቅ ዋጋ ይኖረዋል። እንግዲህ ለዛሬ እዚህ ላይ አበቃለሁ። ሌላ ጊዜ በሌላ ርዕስ እንደምንገናኝ እርግጠኛ ነኝ። አብረን ለነበረን ቆይታ ምስጋናዬ ትልቅ ነው። ስሜ ዶክተር አብዱልከሪም ይባላል። ያው መረጃውን ለሌሎችን በማጋራት ኃላፊነታችንን እንወጣ እላለሁ። Thank you.